ለምሳሌ አንድ አስረስ እንግዲህ እዛ ቦታ ላይ የጠቀሰው እስክንድር ስላልተጠየቀ ሊሆን ይችላል ብዬ አስባለሁ። ምክንያቱም ያለው ነገር የለም፣ እናስወግዳለን አይነት ነገር ነው።
ግን ጽሁፉ ላይ እኮ ከላይ ይላል "one of quite the few leaders who are open to negotiations" ይላል እኮ ጽሁፉ ላይ ከሆነ።
አዎ፣ ስለዚህ
በዛ መልኩ ካስቀመጠ ታዲያ እስክንድር ከላይ interview አድርጎት እንደዛ ሊል አይችልም። ለምን አስረስ is one of the few ለምን?
One of the few ማለት he's not the only one።
ስለዚህ ያው እስክንድርም እኮ በዚሁ ቃለ ምልልስ ላይ ነው ያለው እና ስለ ድርድር እስክንድር ተናግሮ ቢሆን የሚያስቀርበት ምክንያት አይኖርማ። እስክንድርንም ያመጣል አንድ ላይ።
አልተናገረም፣ አልተናገረም።
ሁለቱም ተጠይቀው ሆነው አስረስ ብቻ interview ስለ ድርድር ተናግሮ ቢሆንስ?
አሁን እስክንድር አልደራደርም እስካላለ ድረስ እደራደራለሁ ማለት አልደራደርም።
በሌላ መልኩማ ብለዋል እኮ። በሌላ መልኩማ የኛውን መንግስት ህገ መንግስቱ መቀየርና አብይንም ማሸነፍ የሚለውንማ እኮ እስክንድር አይደል የተናገረው?
ያ ግን አልደራደርም የሚል ነገር አልወጣውም።
አብይን ማሸነፍ ምን ማለት ነው?
እደራደራለሁ ስላላለ አልደራደርም ማለቱ ነው ማለት ስህተት ነው።
እሺ፣ የእሱን እንተው፣ እንዳውም እውነትህን ነው፣ እነሱ ናቸው። ግን በግልጽ የተናገረውን ልንገርህ። ዘመነ ካሴ ይህንን የቀረን ይህን መንግስት መቅበር ነው እንጂ ምንም ድርድር የሚባል ነገር የለም ብሏል በይፋ ባለፈው። ለምሳሌ የለም ላልከው በግልጽ ብሏል። መቅበር ነው የቀረን፣ ስለ ድርድር የምናወራበት ጊዜ አይደለም፣ ድርድር የለም ብሎ ተናግሯል። ምሳሌዎች አሉ፣ pocket የሆኑትን እያመጣን Overall እንናገር ብዬ ስለፈለግኩ ነው።
ይኖራሉ።
Overall አንድምታውን
በየጊዜው የተለያዩ ነገሮችን ሊሉ ይችላሉ። እኔ አልፈርድባቸውም። በየጊዜው የተለያየ ነገሮችን ሊናገሩ ይችላሉ። የተለያዩ አመራሮችም ደግሞ የተለያየ ነገር ሊናገሩ ይችላሉ። እኔ እሱ አንዱ አንዱን እንደ መቃረን አድርጌ አላየውም። ከተቻለ ቅድም እንደነገርኩ ነው። ዘመነ ካሴ አሁን ደካማ ነው መንግስቱ ብሎ ካሰበና ማስወገድ ስንችል ለምን እንደራደራለን ካለ ባለበት በዛ አግባብ በአረዳድ ሊናገር ይችላል። አሁን ደግሞ ከስንት ወር በኋላ ደግሞ አስረስ ሲያየው ደግሞ እኛ መጀመሪያ ክልሉን በቁጥጥራችን ስር ካዋልን በኋላ ምናልባት ፌዴራል መንግስቱ ላይ ካለው ቡድን ጋር እና ከሌሎች ህዝቦች ጋር ደግሞ አዲስ ህገ መንግስታዊ ስርዓት ስለሚዋቀርበት ሁኔታ ልንነጋገር እንችላለን፣ ልንደራደር እንችላለን ቢልም ስህተት ነው ብዬ አላየውም። ለእኔ ስህተት አለ።
ስለዚህ ሁኔታውና ወቅቱ ይወስነዋል ነው በዛች
አቅማቸው ምን ይዞ ነው እና አቅማቸው በነገራችን ወስናለሁ አልወስንም፣ ፈልጋለሁ አልፈልግም ስላልክ ብቻ አይደለም። አቅም ከሌለህ እፈልጋለሁ ስላልክ አልፈልጋለሁ መደራደር እፈልጋለሁ እያልከውም እኮ ማለት ነው። አቅም ከሌለህ አልፈልግም አፍንጫ ላስ ብሎ ድምጥማጥን ያጠፋል
ሊል ይችላል። በሌላ መልኩ ገልብጠን ሄኖክ፣ ጥቂት ደቂቃ አምጥቼ ጊዜ ወስጄብሃለሁ። አንድ ስለ አብይ የተናገርከው አለ። እሺ፣ አብይ ድርድር አይፈልግም እንዳልከው ማለት ከሞራል አንጻር ስለ የሰው ህይወት አይገደውም፣ አገር ቢወድም አይገደውም፣ ኢኮኖሚው ቢላሽቅ አይገደውም ማለት ገልብጠን ፋኖ as matter of principle ለምን አያይም ታዲያ? የበላይነት የሞራል የበላይነት ለምን አይኖሩም? ለምሳሌ ህዝብ እንዲያልቅ አይፈልጉም፣ ገልብጠን ማለት ነው። ሀገር እንዲወድምም አይፈልጉም። ተገደውን የገቡበት ልክ እንዳሉት ተገደ ለ survival ነው የምንዋጋውም ብሏል አስረስ ራሱ ጥሩ በሆነ መልኩ። ስለዚህ ለ survival የምትታገል ከሆነ ጦርነትን አትመርጥም ማለት ነው አይደለ? እንደ principle በመርህ ደረጃ ያንንስ ማሳየት አያስፈልግም ወይ? ድርድሩ የሱ አካል ስለሆነ አገርም ለማትረፍ ህዝብም እንዳያልቅ ማድረግ አብይ አይፈልግም ካልክ የአብይ ተቃራኒ መሆን የለብህም ወይ?
አብይ ማለት ጦርነቱ አቅሙ እያለው ነው። በጣም አቅሙ እያለው፣ ጉልበቱ እያለው፣ ማቆም እየቻለ ወይ ሲገባው ነው እምቢ ሊል የሚችል ማለት ነው። አሁን ለህዝብና ለህዝባችን ለሀገራችን ብለው እነዚህ ልጆች ማለት ነው ፋኖዎች ወንድሞቻችን ቢያቆሙ፣ ጦርነቱን እናቆም፣ ወደ ድርድር እንምጣ ቢሉና ቢናገሩ really አቅም እስከሌላቸው ድረስ እኮ ሞገስ ተቀባይነት አይኖራቸውም። ተቀባይነት ያኛው መንግስት አይቀበላቸውም እኮ ነው እያልኩ ያለው። ያየው ዝም ሊሉ ይችላሉ እኮ፣ ህዝባችን እያለቀ ነው። ጦርነቱ በተቻለ መጠን በዝቅተኛ cost ማለቅ መቻል አለበት፣ በዝቅተኛ ጊዜ ማለቅ መቻል አለበት። ወይም ደግሞ ጦርነቱ ቁሞ ወደ ድርድር መምጣት አለብን ይበሉ። አቅም እስከሌላቸው ድረስ መንግስት የሚባለው አካል አይቀበላቸውም ያንን ነገር ማለት ነው።
በአካል ያድርጉት አላልኩም እኮ። ገብቶ ከሆነ እንደ በቃ strategically ይጠቀሙ ያልኩ ትዋጋለህ እንዳልከው አቅምን ታደራጃለህ። ብትፈልግም እኮ ቅድም አንተ እንዳልከው ሂድ ወደዛ እንደው አልደራደርም ነገ ሊጨርስ ነው ሊልም ይችላል። እሱንም እቀበላለሁ።
የአማራ ክልል ለቀው
ግን ስትናገር በ rhetoric መብለጥ የለብህም ወይ ነው እኮ። በቃላት ስትናገር በመርህ ደረጃ የ moral high ground የምንለው ነገር አለ አይደለ? ሁልጊዜም ቢሆን on the defensive position ማስቀመጡ አይሻልም? ጠላትህን ትዋጋለህ እኮ፣ መሬት ላይ ማንም የሚያስጥልህ የለም። ግን ስትናገር እኛ ሀገርም እንዲወድም አንፈልግም፣ ህዝባችንም እንዲያልቅ አንፈልግም፣ ለ survival ነው የምንዋጋው። እዛ ላይ እንደተገለጸው እኛ እንደራደራለን ሀገርም ለማትረፍ፣ እኛም የምንፈልገው እኮ ለመብታችን የወጣ ነው እንጂ መጀመሪያም ጦርነት ፈልገናል የሚለውን ነገር consistently የሞራል የበላይነት መውሰዱ አይሻልም?
የፈሪነት እንዲህ መምሰል የለበትማ። እንደዛማ ከሆነ like አቅሙ ጉልበት ሳይኖርህ ዝም ብለህ በህዝብ ሰበብ አሳበህ የፈሪ አይነት ደራደራለሁ አባባል መምሰል የለበትም። ማለት እንደዛ ነው ሊረዳ የሚችል ነው። ያኛው opposition ውስጥ የሚረዳህ በምንድን ነው? አቅም የላቸውም፣ ድምጥማጣቸው ላጠፋቸው ስል ነው ለህዝብ አስበን እንደራደራለን የሚሉ ምናምን ምናምን ነገር ነው የሚሉ። ጠይቀዋል። ከአማራ ክልል ወታደሩ ለቆ ይውጣ። አሁን ባለፈው ጀነራል ተፈራንም ከሰማ ከአማራ ክልል አሁን ላይ ወታደሩ ለቆ ይውጣ። አስረስም ያለ ከአማራ ክልል ወታደሩ ለቆ ይውጣ። ከዛም በኋላ እና መደራደር የሚባለው ነገር፣ መነጋገር የሚባለው ነገር
ለቆ ይውጣ ሳይሆን ክልሉን እኛ እንቆጣጠር ነው ያለው።
ያ ለቆ ይውጣ ማለት ለቆ ካልወጣ አይቆጣጠሩትም። ያው ለቆ ይውጣ in a sense ከለቀቀው ያው ጓዙን ነው ይዞ የሚወጣ። ጓዙ ደግሞ እናረጋ ከበደ ናቸው።
ጓዝ አረከው፣ አረጋንም ጓዝ አረከው። ማንኛው እሺ።
ያ እሱ idiomatic expression ነው።
አይ ገብቶኛል። እንትን እንዳደረግ እንድናዋዛው ብዬ ነው እንጂማ ገብቶኛል።
እነሱን ነው፣ ወታደሩ ብቻ አይደለም pull out የሚያደርግ፣ ወታደሩ ብቻ ሳይሆን የሚወጣ።
እና ሳይደራደር የአማራ ክልል ወታደሩ የማይወጣ ግን የአማራ ክልልን የሚያስተዳድረውን ያስረክብህ እንዴት አለ? ምን incentive ኖሮ ነው ክልሉን የሚያስረክብ? እኛ እንቆጣጠረው ማለት እኮ ሳይደራደር ክልሉ ላይ ብልጽግና ተብዬው ሳይደራደር በነፃ አስረከበ ማለት እኮ ነው። እና ምን incentive ኖሮ ነው ክልሉን
የፋኖ interest የአማራ ክልል ብቻ አይደለም፣ ከዛ በላይ ይዘልቃል። ወይም አንደኛ እሱ ነው። የፋኖ interest የአማራ ክልል ብቻ አይደለም፣ የአማራ ህዝብ ነው። ስለዚህ ክልሉንም ቢይዘው ፋኖ still interest አለው ከመንግስት ጋር የመነጋገር፣ የመደራደር ማለት። ምክንያቱም የፋኖ interest የአማራ ክልል ብቻ ሳይሆን የአማራ ህዝብ ነው። የአማራ ህዝብ
እሱማ እስከ ህገ መንግስታዊ ስርዓት ሁሉ ይሄዳል።
አንደኛ እሱ ነው።
የብልጽግና ደግሞ እስከ ቀበሌ ድረስ ማስተዳደርን ይጨምራል። የዛኛውን ደግሞ ስና
ከዛ ብልጽግና ምን ይፈልጋል ማለት ነው? ከእናንተ ጋር ክልል አማራ ክልል ማስተዳደር ሊፈልግ ይችላል። የፌዴራል መንግስት ሆኖ መቆየት የሚፈልግ ከሆነ ማለት ነው። የአማራ ክልል ማስተዳደር ከፈለገ፣ በጀት መስጠት ከፈለገ፣ ወይም ሀሳቡን ፖሊሲን execute ማድረግ ከፈለገ ደግሞ ከዛ እዛ ክልል ውስጥ ካለው ጋር መነጋገር ያስፈልጋል ማለት ነው። ግን አሁን በስህተት መታየት የሌለበት ጉዳይ፣ እኔም እየደገፍኩ ያልሆነው፣ ፋኖ ብልጽግናን፣ የአማራ ብልጽግናን እንዲተካ፣ ያንን ከተካ በኋላ ትግሉ አለቀ that's it ማለት አይደለም። እሱ አይደለም ፍላጎቱ ማለት ነው። አስረስም የአማራ ክልልን ከተቆጣጠርን በኋላ እንደራደራለን ሲል ፋኖ የአማራን ብልጽግና ቦታ ተክቶ ክልሉን ማስተዳደር ነው ፍላጎቱ ማለት አይደለም። ያ minimum standard ኣችን ነው፣ minimum benchmark ኣችን ነው እንጂ ክልሉን ከተቆጣጠርን በኋላ አያገባንም። ከዛም በኋላ የኛ ሀሳብ የአማራ ብልጽግናን በአማራ ክልል ውስጥ መተካት ነው ማለት አይደለም። እኔም እሱን እያልኩ አይደለም። አስረስ ሲናገር ያንን እያለ አይደለም። ግን at minimum ግን ክልሉን ቢያንስ መያዝ አለብን። ክልሉን ማስተዳደር መቻል አለብን። ይሄ የአማራ ብልጽግና የሚባለው ከክልሉ ለቆ መውጣት መቻል አለበት። ወታደሩ ከክልሉ ለቆ መውጣት መቻል አለበት። ከዛም በኋላ still ምን ቀረን? የሌሎች የአማራ ህዝብ መብቶች አሉን፣ ይቀሩናል። አንደኛው ነገር። ሁለተኛው ነገር ደግሞ የአማራ ህዝብ እና በኢትዮጵያዊነት ማዕቀፍ ውስጥ ደግሞ ያለው ቦታ ከሌሎች ህዝቦች ጋር፣ ከሌሎች ብሔሮች ጋር ተነጋግሮ ደግሞ መፍታት፣ address ማድረግ ያለበት ጉዳይ ደግሞ የአስተዳደር መዋቅር፣ ህገ መንግስታዊ ስርዓት ምኑ ምኑ ደግሞ ይቀረናል። ስለሱ ደግሞ እንነጋገራለን ነው።
እሱ ግን maximalist አይሆንም ስታየው ከ negotiation አንጻር በጣም maximalist አይሆንም። ክልሉንም ሳይዋግ በነፃ ሳይደራደር አስረክቦ አስተዳደሩ ማለት ነው። ከዛ በኋላ ደግሞ በሀገር ደረጃ ስላሉት ነገሮችም እንደገና ክልሉን ይዘ ለጊዜው አማራ ክልልን ይዘው ወታደሩ ወጥቶ የመጀመሪያው step እሱ ነው ከነጓዙ እንዳልኩ፣ ቀጥሎ የአማራ ክልልን ያስተዳድራሉ አስረስ እንዳለው። ከዛ ደግሞ በመላው ኢትዮጵያ የአማራ ህዝብ ጥቅም የሚከበርበትን ስርዓት ላይ ይደራደራሉ ነው። እና maximalist አይሆንም ወይ አሁን ባለው ሁኔታ?
እሱ ነው የተነሱ ምንም የተነሱበትም እሱ ነው። የተነሱበትን ዓላማ ታዲያ ሜዳ በትነው እኮ ወደ ድርድር ሊቀመጡ አይገባም። ሞገስ፣ የተነሱበት ዓላማ እኮ የአማራ ክልል ህዝብ ተበደለ፣ የአማራ ክልል ጉዳይ ምናምን ብቻ አይደለም እኮ። የአማራ ህዝብ ተበደለ፣ ህገ መንግስታዊ ስርዓቱ የአማራን ህዝብ እንደ secondary citizen የሚያደርግ ነው፣ እንዲጨቁን የሚያደርግ ነው። ሌሎች ክልሎች ደግሞ የዘረጉት የፖለቲካና የመንግስታዊ ስርዓታቸው እና ተቋማቶቻቸው የአማራን ህዝብን መብቱ እንዳይጠቀም፣ ቋንቋ እንዳይጠቀም እንደ secondary citizen treat የሚያደርጉ ናቸው። እነሱ መስተካከል አለባቸው ብለው ነው ጫካ የገባው አይደል እንዴ? ስለዚህ ክልሉን ከያዙ በኋላ ያኛውን ነገር መበተን አለባቸው። ዋናው ነገር እኮ እሱ ነው፣ ዋናው ነገር ማለት ነው።
አፈጻጸሙ እንግዲህ የአቅም ነው የሚሆነው ነው። ያፈጻጸሙ ሌላ ጉዳይ ነው የሚሆነው ነው የምትለኝ። እንዴት ነው የሚሆነው?
አዎ፣ ግን ከታሰበ ይሄ ህገ መንግስታዊ ስርዓት አይስማማኝም ካለ ይሄ ህዝብ፣ የአማራ ህዝብ ማለት ነው። የአማራ ህዝብ ደግሞ በኢትዮጵያዊነት ስር ማስተዳደር እፈልጋለሁ ካልክ የግድ የዛን ህዝብ interest ና ፍላጎት accommodate ማድረግ መቻል አለብን። Accommodate ስታደርግ የሌሎች ህዝቦችንም መብታቸውን ትጠይቃለህ፣ ፍላጎታቸውን ትጠይቃለህ። አግባብ በሆነ መንገድ አመቻምቸህ ስርዓት ልትዘረጋ ትችላለህ ማለት ነው። አሁን አንዱ ህዝብ፣ ሰፊው ህዝብ፣ ተበትኖ ያለው ህዝብ revolt አድርጓል በተቋሞችህ ላይ ማለት ነው፣ በአስተዳደርህ ላይ፣ በህገ መንግስቱ ላይ፣ በፌዴራል አወቃቀሩ ላይ፣ በፖሊሲዎች ላይ፣ በመንግስት ላይ revolt አድርጓል። ያንን revolt ያደረገ ህዝብ ድምጥማጡን አጥፍተህ ዝም ብሎ ዝም በል ብልኸው ልትመራው የምትችለው አይደለም። ከዛ እሺ እንነጋገር ነው የምትለው። ፍላጎቱ ምንድን ነው? ፍላጎቱ ይሄ ነው። ይሄን አልቀበልም፣ አዲስ ህገ መንግስታዊ ስርዓት አልዘረጋም፣ ወይም መነጋገር አልፈልግም ካልክ ጦርነቱን መቀጠል እፈልጋለሁ ነው። አየው፣ ጦርነቱን መቀጠል እፈልጋለሁ ነው። So በድርድር የመዝጋት ፍላጎት የለም። ድርድር እፈልጋለሁ ካልክ ምንድነው? Partially ም ቢሆን ህዝቡ እንደተበደለ፣ ይህ ህዝብ እንደተበደለና በዚህ በመንግስታዊ ተቋማቶች ላይ revolt እንዳደረገ መቀበል መቻል አለብህ። Revolt ያደረገውን ህዝብ ደግሞ ልታስተዳድረው እንደማትችል መቀበል መቻል አለብህ። እኔ በተደጋጋሚ በፊት ጀምሬ ተናግሬያለሁ። ከእንግዲህ በኋላ የአማራ ህዝብ ungovernable ነው የሚሆን። አሸንፎ እንኳን አይወጣም ብለው ቢያስቡ እንኳን govern አድርገዋለሁ ብሎ ሊያስቡ አይገባም ብየዋለሁ። So ይሄ ህዝብ ungovernable ሁኖ elite ኦችን እያሳደድክ፣ ነጋዴዎቹን እያሳደድክ፣ ሀብታቸውን እየቀማህ፣ እንደዚህ አሁን ሲያደርግ እንደነበረው ባለፉት 2 ዓመታት ውስጥ ማለት ወይ እንደዛ እያደረግኩ እገዛዋለሁ የማይታሰብ ነው። አሁን እንደዛ አይነት እሳቤ ካለ አንተ ሀገር እየመራህ አይደለም ማለት ነው። አሁን ያለው ሁኔታ ማስቀጠል እኮ ትችላለህ። እንደዚህ እየተዋጋ ምን እያልክ ምን እያልክ ምን ያህል ትዘልቃለህ ነው። ግን ከዚህ የተሻለ ሁኔታ ይኑረን ነው። እንደ ሀገር ከዚህ የተሻለ ሰላም ይኑረን፣ ሰላም ይስፈንና ኢኮኖሚያዊና ማህበራዊ መስተጋብራችን ደግሞ ከዚህ የተሻለ ይሁን ነው። ከዚህ የተሻለ እንዲሆን ጥያቄ ያቀረቡ ቡድኖችን ጥያቄዎቻቸውን ተቀብለህ ከሌሎች ህዝቦች ጋር ተነጋግረው እንዲፈቱት የሚያደርግ አስቻይ ሁኔታ መፍጠር አለብን ነው። እና ያ ድርድር እንደዛ ነው መሆን መቻል ያለበት እንጂ በአብይ ብልጽግናና በፋኖ መካከል የሚደረግ የስልጣን ሽግሽግ ተደርጎ መታየት የለበትም ነው። ስህተቱ እሱ ነው። ድርድር አሁን ሲባል በ TPLF እና በአብይ ብልጽግና መካከል የተደረገ የስልጣን ሽግሽግ ነው። አየህ፣ የሆነ አሁን እነ ጀዋርም የሆነ time ላይ ሲጠይቁ እንደነበረ ከዛ አንድ የተወሰኑ ሰዎች ደግሞ መጥተው ከ TPLF ከክልሉ ወደ ፌዴራል ይግቡ አይነት ነገር ማለት ነው። እሱ አይነት ስርዓት እሺ፣ በዛ ሊሰራ ይችል ይሆናል።
Nature ኡ ይለያያል። Cause ኡ ያኛው የስልጣን ላይ ነው። ጦርነቱ civil war ኡ የተነሳው በፖለቲካዊ ልዩነት ነው። ያኛው ሰው በስልጣን ልትፈታውም ትችላለህ በተወሰነ ደረጃ። ያኛው
እንደራደራለን ሲባልም ይችኛዋን በአእምሯቸው ስለያዙ ድርድር የሚለውን ቃል ሲሰሙ ብቻ ውግዝ ከመ አርዮስ የሚያደርጉት ነገር አለ ብዬ ነው። ጉዳዩን በራሱ እሱ አይደለም። ተደራድሬ ምንድን ነገሮች ነው የምዘረዝር፣ እንደ ቅድሚያ ሁኔታ የምታስቀምጥ ምን ምን ነገሮች ነው በዛ ድርድር ውስጥ achieve ማድረግ የምትፈልግ የሚለውን ነገሮች አይተህ no ይሄም አሳካዋለሁ በድርድሩ የምትለው ነገር ወይም ያስቀመጥከው minimum requirement የህዝባችንን ጥያቄ እኮ ሊመልስ አይችልም፣ ወደ ጦርነት የገባንበት እኮ በዚህ ምክንያት ነው ምናምን ብለህ ልተቸው ትችላለህ። በዛ ግን እደራደራለሁ ስላለና minimum requirement ኦችን አስቀምጦ እደራደራለሁ ስላለ ብቻ እገሌ ስልጣን ሊካፈል ነው ብለህ እየየ የምትልበት ጉዳይ መሆን የለበትም። ድርድር የስልጣን መካፈል ብቻ ጉዳይ መሆን የለበትም። አይደለም። ድርድር የ TPLF እና የአብይ ብልጽግና አይነት ብቻ አይደለም። ባለህ አቅም ፖለቲካዊና ወታደራዊ አቅም በምታስቀምጣቸው requirement ኦች እና ማሳካት በምትፈልጋቸው ግቦች የሚወሰን ነው ድርድሩ ማለት ነው።